በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ቀዳማዊ ዘእንበለ ትማልም፣ ማእከላዊ ዘእንበለ ዮም፣ ወዳህራዊ ዘእንበለ ጌሰም፣ ገባሬ ኩሉ ዘእንበለ ድካም፣ ወባሕረ ምሕረት ዘእንበለ ዐቅም፣ ብሉየ መዋዕል ዘእንበለ ዓም፣ እግዚአብሔር አምላካችን በአንድነቱ ምንታዌ በሦስትነቱ ርባኤ ሳይኖርበት በአንድነቱ በሦስትነቱ ሲሰለስና ሲቀደስ የነበረ ያለ የሚኖር ልዑለ ባሕርይ እግዚአብሔር አምላካችን ስሙ ከአጽናፈ ዓለም እስከ አጽናፈ ዓለም በልሳነ ኩሉ ፍጥረት ስሙ ከፍ ከፍ ያለና የተመሰገነ ይሁን። እናቱ እናታችን ቅድስተ ቅዱሳን ድንግል ማርያም እውነተኛውን ዝናም ያገኘንባት እውነተኛዋ ደመና፣ እውነተኛውን ፀሐይ ያየንባት እውነተኛዋ ምስራቅ እግዝእትነ ቅድስት ድንግል ማርያም ከልጇ ከወዳጇ ጋር ስሟ ከፍ ከፍ ያለና የተመሰገነ ይሁን። ሌሎችም ቅዱሳን መላእክት፣ ጻድቃን፣ ሰማዕታት፣ ደናግላን፣ መነኮሳት እግዚአብሔር አምላካችን ባከበራቸውና በሰጣቸው የጸጋ መጠን ስማቸው ከፍ ከፍ ያለና የተመሰገነ ይሁን። እግዚአብሔር አምላካችን ወዶና ፈቅዶ ለዚህ ሰዓት ስላደረሰን በድጋሚ ስሙ ከፍ ከፍ ያለና የተመሰገነ ይሁን። እንደ እግዚአብሔር ፈቃድ እነሆ የፊደላትን ትርጓሜና ምስጢር መናገር እንጀምራለን። ስለዚህ እግዚአብሔር አምላካችን ለሄኖስ ከገለጸለት ቋንቋ ውስጥ አንደኛው ቋንቋ ግዕዝ፣ የግዕዝ ፊደላት ውስጥ ደግሞ ከ26ቱ አንዱ በሁለተኛ የምናገኘው ፊደል ለ ነው። ለ ከ26ቱ ፊደላት ሁለተኛ ነው። አሁን በደንብ አስተውሉ። የመጀመሪያ የተመለከትነው ሀ ነው። ሀ ከ26ቱ ፊደል አንደኛ ስለሆነ አንድ አነ ስንቀምር፣ እንደገና ከሰባቱ ደግሞ አንደኛ ስለሆነ አንድ አነ፣ ስለዚህ ሲቀመር አንድ አንድ ሆነ ማለት ነው። ሁለተኛው ግን ለ ነው። ለ ደግሞ ከ26ቱ ሁለተኛ ስለሆነ እንደገና ከራሱ ከለ ደግሞ አንደኛ ስለሆነ ሲቀመር ሁለት አንድ ተብሎ ይጠራል። ሁለት አንድ። ለብሂል ለብሰ ሥጋ ዚአነ፣ እግዚአብሔር አምላካችን የእኛን ሥጋ ለበሰ። ሰው ሊሆን በወደደ ጊዜ እግዚአብሔር ከድንግል ማርያም ተወልዶ ከድንግል ማርያም የድንግል ማርያምን ሥጋ ነፍስ፣ ከነፍሷ ነፍስ ከሥጋዋ ሥጋ ነስቶ ሰው ሆኗልና የድንግል ማርያም ሥጋ ደግሞ የእኛ ሥጋ ነውና ለብሰ ሥጋ ዚአነ ይለዋል። ስለዚህ ለብሂል ለብሰ ሥጋ ዚአነ ወይም በቀመር ደግሞ ሁለት አንድ መሆኑን ተመልክተናል። ሁለተኛ የምናገኘው ሉ ነው። ሉ ከ26ቱ ፊደል ሁለተኛ ነው። እንደገና ከራሱ ደግሞ ሁለተኛ ስለሆነ ሁለት ሁለት ሲለው ይገኛል በቀመረ ፊደላችን ሁለት ሁለት። ይህን በደንብ መረዳትና ማስተዋል ይጠበቅብናል። ምክንያቱም ቀመረ ፊደል አስቀድሜ እንደገለጽኩላችሁም የግዕዝ ፊደሉ ራሱ ቁጥር ነው፣ ቁጥሩ ደግሞ ፊደል ነው። ያ ማለት ቁጥር ስናገኝ እዚህ በኋላ ፊደል አድርገን እናነበዋለን፣ ፊደልም ስናገኝ ቁጥር አድርገን እናነበዋለን ማለት ነው። ይህን ለመረዳት ደግሞ በደንብ አረዳዱንና አመጣጡን በደንብ መረዳት ያስፈልጋል። ሉ ማለት ሁለት ሁለት ማለት ነው። ከ26ቱም ሁለተኛ ነው። እንደገና ከራሱ ከለ ደግሞ ሁለተኛ ስለሆነ ሉ ሁለት ሁለት ብለን እንጠራዋለን። ስለዚህ ሉ ማለት ሣህሉ ለእግዚአብሔር መልአ ምድረ፣ የእግዚአብሔር ይቅርታው የእግዚአብሔር ቸርነቱ ምድርን መላ፣ በምድር መላ የሚለውን የምታስረዳን ሉ ናት። አስቀድሜ እንደነገርኳችሁ ሉ ከ26ቱ ፊደላት ሁለተኛ ናት። ሁለተኛ ደግሞ ከራሱ ሁለተኛ እሱ ሲቀመር ሁለት ሁለት ብለን እንቀምረዋለን ማለት ነው። ሉ ቀጥሎ የምናገኘው ፊደል ደግሞ ሊ ነው። ሊ ከ26ቱ ፊደል ሁለተኛ፣ ከራሷ ደግሞ ወይም ደግሞ ከለ ፊደል ሶስተኛ ስለሆነች ስትቀመር ሊ ሁለት ሶስት ብለን እናስቀምጣለን። ሶስት ከራሱ ሁለት ደግሞ ከ26ቱ መሆኑን በደንብ በዚህ መንገድ መረዳት ይጠበቅብናል ማለት ነው። ሊ ብሂል ከሃሊ እግዚአብሔር፣ እግዚአብሔር ቻይ ነው። እግዚአብሔር ቻይ ነው። ክህለ ቻለ ስለሚል ከሃሊ ማለት እግዚአብሔር ቻይ ነው። ያ ማለት እስመ አልቦ ነገር ዘይሰአኖ ለእግዚአብሔር፣ ለእግዚአብሔር የሚሳነው ነገር የለምና፣ ለእግዚአብሔር የሚሳነው ነገር የለም። ይህን የሚገልጽልን ከሃሊ እግዚአብሔር የሚለውን ሊ ናት።
ስለዚህ ሊ ብሂል ከሃሊ እግዚአብሔር የሚለውን ቃል በደንብ በውስጡ አምቆ የሚገኝ ፊደል ነው። አራተኛው ፊደል ላ ነው። ላ ከ26ቱ ሁለተኛ፣ ከራሱ ፊደል ደግሞ አራተኛ ነው። ስለዚህ ላ ብሂል ላሜድ፣ ላሜድ ብሂል ልዑል እግዚአብሔር። ላሜድ ቃሉ የዕብራይስጥ ቃል ነው። ላሜድ ብሂል ደግሞ ልዑል እግዚአብሔር ማለት ነው። እግዚአብሔር ልዑል ነው፣ ከፍ ያለ ነው። እውነት ለመናገር ከፍ ያለ ነው ማለት ራሱ ይህ ቃሉ በእኛ ቋንቋ የቋንቋችን የመጨረሻ ስለሆነ ነው እንጂ እግዚአብሔርን ከፍ ያለ ነው የሚለው ቃል ራሱ የእግዚአብሔርን ከፍታ አይገልጸውም። ምክንያቱም ከኛ ከፍ ያለ ነገር በሙሉ የምንገልጸው ከፍ ያለ ነው ብለን ነው። እግዚአብሔር ግን ከዛ በላይ ስለሆነ ልዑል እግዚአብሔር የሚለው የኛ የከፍታ መግለጫችን የመጨረሻ ቃሉ ልዑል የሚለው መሆኑ ነው እንጂ እግዚአብሔር ልዑል እምልዑላን ነው። ስለዚህ ላ ብሂል ላሜድ፣ ላሜድ ብሂል ልዑል እግዚአብሔር ማለት ነው። ስንቀምር ላ ከ26ቱ ሁለተኛ፣ ከራሱ ፊደል ደግሞ አራተኛ ስለሆነ 2 4 ብለን እናስቀምጣለን። አምስተኛ የምናገኘው ፊደል ሌ ነው። ሌ በትርጉሙ ስንሄድ ሌ ብሂል መቅለሌ እጹብ፣ መቅለሌ እጹብ ትርጓሜ ፊደል እንደሚነግረን መቅለሌ እጹብ ማለት መከራን የሚያቀል፣ ጭንቅን የሚያቀል ማለት ነው። እንደሚታወቀው እግዚአብሔር መከራን የሚያቀለው በሁለት መንገድ ነው። አንድ መከራን የሚያቀለው መከራውን እንድንችለው በማድረግ፣ የመከራውን ብዛት የመከራውን ክብደት እንድንችለው በማድረግ ወይም እኛ የምንችልበት ትከሻ የምንችልበት አቅም በመስጠት እግዚአብሔር መከራውን ያቀላል። ሁለተኛ ደግሞ ራሱ የመከራውን ክብደት በማቅለል ደግሞ እግዚአብሔር መከራን ያቀላል። ስለዚህ ይህን ትርጉም በውስጡ ይዞ የሚገኝ ፊደል ደግሞ ሌ ነው። መቅለል የእጹብ ጭንቅን የሚያቀል መከራን የሚያቀል እግዚአብሔር አምላካችንን የሚገልጽልን ፊደል ሌ ነው። ሌ ከ26ቱ ፊደል ሁለተኛ ከራሱ ደግሞ አምስተኛ ስለሆነ 2 5 ብለን እንቀምራለን። በስድስተኛ የምናገኘው ፊደል ል ነው። ል ብሂል መስቀል ዘወልደ አብ፣ የወልደ አብ መስቀል፣ የአብ ልጅ የልጁ ደግሞ መስቀል። ያ ማለት እግዚአብሔር አምላካችን ከሰማየ ሰማያት ወርዶ ከድንግል ማርያም ተወልዶ በዚህ ዓለም 33 ዓመት ከ3 ወር ተመላልሶ ባስተማረበት ጊዜ እግዚአብሔር አምላካችን የተቀበለውን መከራ የዕለተ ዓርቡን ጭንቅ ያን መከራ የምናስብበትን መስቀልን ያን መስቀል ደግሞ የምታስብልን ወይም እንድናስበው የምታደርገን መስቀሉን የምትገልጥልን ፊደል ል ናት። ል ብሂል መስቀል ዘወልደ አብ ማለት ነው። ከ26ቱ ፊደላት ሁለተኛ ከራሱ ከለ ፊደል ደግሞ ስድስተኛ ስለሆነ 2 6 ብለን እንቀምረዋለን። በሰባተኛና የለ መጨረሻ የምናገኘው ደግሞ ሎ ነው። ሎ ብሂል ዘሃሎ እምቅድመ ከዓለም አስቀድሞ የነበረ የሚኖር፣ ከዓለም አስቀድሞ የነበረ አሁንም ያለ ወደፊትም ዓለምን ካሳለፈ በኋላ የሚኖር መሆኑን የሚገልጽልን ፊደል ደግሞ ሎ ነው። ሎ ራሱ ሀሎ ማለት ነው። ስለዚህ ዘሀሎ እምቅድመ ከዓለም አስቀድሞ የነበረ ያለ የሚኖር የሚለውን ትርጉም የምትሰጠን ደግሞ ሎ ናት። ሎ ከራሱ ከ26ቱ ፊደል ሁለተኛ ከራሱ ፊደል ደግሞ ሰባተኛ ስለሆነች ሎ ስትቀመር 2 7 ብለን እናስቀምጣለን። በተጨማሪ ማወቅ ያለብን ጉዳይ ሌላው ትንታኔ በሃ እንዳየነው ሀ ግዕዝ ብለን እስከ ሆሳብ እንደዘለቅነው ሁሉ ለም ለግዕዝ ብለን ደግሞ እስከ ሎሳብ ድረስ በዚህ መንገድ ይዘልቃል። ማንኛውም 26ቱ ፊደላት ሰባት ስለሆኑ ከሰባት አዕጹቅ ስላላቸው ከግዕዙ እስከ ሳቡ በሁሉም ፊደላት ይነገራል ማለት ነው። በሶስተኛ የምናገኘው ፊደል ደግሞ ሐመሩ ሐ ነው። ሐመሩ ሐ በደንብ አስተውሉ። መጀመሪያ ያገኘነው ፊደል ሀሌታ ውሃ ነው የሚባለው። ሶስተኛ አሁን የምንማረው ፊደላችን ግን ሐመሩ ሐ ነው። ሐመሩ ሐና ሀሌታ ውሃ ሀ የሚል ስመ ተጸውኦ ያገናኛቸዋል እንጂ በግብር አይተባበሩም። ያ ማለት ሀሌታ ውሃን ሐመረ ውሃ አይተካም፣ ሐመረ ውሃን ደግሞ ሀሌታ ውሃ ሊተካ አይችልም። ለምን ቢሉ በቀመረ ፊደልም አይገናኙ፣ በትርጓሜም አይገናኙ። በቀመረ ፊደል የመጀመሪያው ሀሌታ ውሃ አንድ ነው ወይም 1 1 ነው። ሶስተኛው ሐመረ ውሃ ግን 3 1 ነው። ስለዚህ በቀመረ ፊደልም አይገናኙም፣ በትርጓሜም አይገናኙምና ሀሌታ ውሃን ሐመር ውሃ ሊተካ አይችልም። ሀሌታ ውሃ ደግሞ ሐመር ውሃ ሊተካ አይችልም። በእርግጥ በሰፊው ወደፊት ፊደላትን እያንዳንዱን ያላቸውን መመሳሰል ያላቸውን ትርጓሜ የምናይበት የራሱ ክፍል ቢኖርም ግን ይሄን ከዚህ በደንብ ገልጾ መሄድ ስለሚያስፈልግ ነው። ስለዚህ ሐመር ውሃ ከሀሌታ ውሃ ጋር የስመ ተጸውኦ መገናኘት እንጂ በግብር አይተባበሩም። ስለዚህ ሀ ብሂል ሐመ ወሞተ በእንቲአነ፣ እግዚአብሔር አምላካችን ስለኛ ሲል መከራ ተቀብሎ ሞተ የሚለውን ቃል የሚገልጽልን ሐመረ ውሃ ነው። ሐመረ ውሃ ከ26ቱ ፊደል ሶስተኛ፣ ከራሱ ፊደል ደግሞ አንደኛ ስለሆነ ሲቀመር 3 1 ብለን እንገልጻለን ማለት ነው። ሁለተኛ የምናገኘው ሁ ነው። ሁ ብሂል ሰብሑ ለስመ እግዚአብሔር፣ የእግዚአብሔርን ስም አመስግኑ፣ በእግዚአብሔር ስም አመስግኑ፣ የእግዚአብሔርን ስም ጥሩ ግለጹ የሚለውን ትርጓሜ የሚሰጠን ሁ ነው። ሁ ከፊደላቱ ከ26ቱ ፊደላት ሶስተኛ፣ ከራሱ ፊደል ደግሞ ሁለተኛ ስለሆነ ሲቀመር በቀመረ ፊደል 3 2 ተደርጎ ይቀመጣል። በሶስተኛ ደረጃ የምናገኘው ፊደል ደግሞ ሂ ነው። ሂ ብሂል መንጽሂ ይለዋል። መንጽሂ እግዚአብሔር የሚያነጻ ነው። የሚያነጻ ነው ማለት የሰው ልጅ በኃጢአት ቢቆሽሽ በኃጢአት ቢወድቅ እግዚአብሔር የሰውን ኃጢአቱን ከኃጢአት አጥቦ አንጽቶ ሰንግሎ የሚያጠራ ስለሆነ እግዚአብሔርን መንጽሂ የሚያነጻ፣ እግዚአብሔር ከኃጢአት የሚያነጻ፣ አበሳን፣ በደልን፣ ኃጢአትን ይቅር የሚል ስለሆነ መንጽሂ ይለዋል። ሂ ከራሱ ፊደል ሶስተኛ፣ ከ26ቱ ደግሞ ሶስተኛ ስለሆነ ሂን 3 3 ብለን እንቀምረዋለን። በአራተኛ የምናገኘው ፊደል ሀ ነው። በደንብ አስተውሉ። እየተማርን ወይም እየቀመርን ያለው ሐመረ ውሃን ነው። ሀ እያልን የምንገልጸው በጋራ ስሙ ነው እንጂ ሐመረ ውሃ ነው። አራተኛ የሐመረ ውሃ አራተኛው ከ26ቱ ፊደላት ሶስተኛ፣ ከራሱ ደግሞ አራት ስለሆነ 3 4 ብለን እንቀምረዋለን። ሀ ብሂል መፍቀሬ ንስሐ ይላል። መፍቀሬ ንስሐ፣ ንስሐን የሚቀበል፣ ንስሐን የሚወድ፣ እግዚአብሔር አምላካችን የሰውን ልጅ ጥፋት የማይወድ፣ የሰውን ልጅ ጠፍቶ መቅረትን የማይወድ ስለሆነ ንስሐን የሚቀበል ይለዋል። ንስሐን የሚወድ እግዚአብሔር አምላካችን በእውነቱ ንስሐን ባይሰጠን ኑሮ፣ ንስሐን ባይሰራልን ኑሮ ማን በእርሱ ፊት መቆም፣ ማንስ መንግሥተ ሰማያት መግባት ይችል ነበረና እግዚአብሔር አምላካችን የምንገልጽበት ትልቁ የቸርነት በር ብለን የምንገልጻት ንስሐ ናት። ስለዚህ ይችን የምትገልጽልን ፊደል ደግሞ ሐመረ ውሃ አራተኛዋ ሀ ብሂል መፍቀሬ ንስሐ ማለት ነው። በአምስተኛ የምናገኘው ፊደል ሄ ነው። ሄ ብሂል ሄት፣ ሄት ሕያው እግዚአብሔር ማለት ነው። እግዚአብሔር ዘላለማዊ ነው። እግዚአብሔር ዘላለማዊ ነው፣ ሕያው ነው ማለት ነው። በቀመሩ ደግሞ ስንመለከት የምናገኛት አምስተኛ ላይ ስለሆነ ከራሱ ፊደል አምስተኛ፣ ከ26ቱ ደግሞ ሶስተኛ ስለሆነ ሲቀመር 3 5 ይሆናል ማለት ነው። በስድስተኛ የምናገኘው ፊደል ህ ነው። ህ ብሂል ሕያው እግዚአብሔር፣ ሄትና ሕያው አንድ ናቸው በትርጉማቸው። ስለዚህ ሄ ብሂል ሄት፣ ህ ብሂል ሕያው ቢልም ሁለቱ በትርጉም ይተባበራሉ። ሁለቱም ሕያው እግዚአብሔር፣ እግዚአብሔር ዘላለማዊ ነው፣ ሞት የለበትም ማለት ነው። በቀመር ደግሞ ስንቀምረው ከራሱ ፊደል ስድስተኛ፣ ከ26ቱ ደግሞ ሶስተኛ ስለሆነ 3 6 ብለን እንቀምረዋለን። በሰባተኛ የምናገኘው ፊደል ሆ ነው። ሆ ብሂል፣ ሆ ብሂል ንሴብሖ ለእግዚአብሔር፣ እግዚአብሔርን እናመስግነው፣ እግዚአብሔርን እናመሰግነዋለን። ንሴብሖ ለእግዚአብሔር ካለ እግዚአብሔርን እናመሰግነዋለን። ንሰብሖ ለእግዚአብሔር ካለ እግዚአብሔርን እናመስግነው። ስለዚህ እግዚአብሔርን እናመሰግነዋለን የሚለውን ቃል፣ የሚለውን ምስጢር፣ የሚለውን ትርጉም የምትገልጽልን ሆ ናት። ሆ ከ26ቱ ሶስተኛ፣ ከራሷ ፊደል ሰባተኛ ስለሆነች ሲቀመር 3 7 ይሆናል ማለት ነው። እግዚአብሔር አምላካችን ወዶና ፈቅዶ እስካሁን ድረስ ይሄን ትምህርት እንድንማማር እንድንነጋገር ስላደረገ ስሙ ከፍ ከፍ ያለና የተመሰገነ ይሁን። ለዛሬ የትርጓሜ ፊደል በዚሁ እንጨርሳለን። ቀጣይ ክፍል ደግሞ የምንቀጥል ይሆናል። እስከዛው ድረስ ግን እነዚህን ፊደላት ቀመረ ፊደላቸውን፣ ትርጓሜ ፊደሉን፣ ሙራደ ፊደሉን፣ እያንዳንዱ በውስጡ የያዘውን ቀመርና ምስጢር በደንብ እንድታዩትና እንድትረዱት እንድታነቡት እያሳሰብኩ ለዛሬ ትምህርታችንን በዚሁ እንጨርሳለን። ወስብሐት ለእግዚአብሔር ወለወላዲቱ ድንግል ወለመስቀሉ ክቡር። ይቆየን።